ሰላም ጤና ይስጥልን ውድ የካፒታል YouTube channel ተከታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከል ኢትዮጵያ ትልቅ እርምጃ ወስዳለች። ሲጠበቅ የነበረው የ multimodal ትራንስፖርት ዘርፍ ለሶስት ኦፕሬተሮች ተከፍቷል ተብሏል። ይህም በተመለከተ መረጃ ይዘናል። የዋጋ ንረቱ ከፍተኛ ተግዳሮት ሆኗል። በዚህም ነጋዴዎችና ሸማቹም እየጨመረ ካለው ወጪ ጋር ፈተና ሆኖብናል ሲሉ ተደምጠዋል። ይህንና ሌሎች ወሳኝ መረጃዎችን በዝርዝር የምናደርሳችሁ ይሆናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣን ወቅታዊና ዕለታዊ ዜናዎቻችንን ያገኛሉ እያልን ወደ ቀዳሚ መረጃችን አመራን። አብራችን ሁኑም። ነጋዴዎችና ሸማቾች እየጨመረ ካለው ወጪ ጋር እየታገሉ መሆኑን አሳውቀዋል። በተፈላጊ እቃዎች ዋጋ ላይ ከፍተኛ ጭማሪ በኢትዮጵያ እየተከሰተ ሲሆን ነጋዴዎችና ሸማቾችን እየጨመረ ካለው ኑሮ ውድነት ጋር እንዲታገሉ አስገድዷቸዋል። ድንገተኛና ከፍተኛ ጭማሪዎች ከምግብ ዘይት እስከ ምስር አልፎ ተርፎም በአገሪቱ በዓለም የሚታወቀው ቡና ላይም ተጽዕኖ እያሳደሩም ሲሆን የኢኮኖሚ ችግርና የምግብ ዋስትና ላይም ስጋት ፈጥሯል። ለሸማቾች የዋጋ ጭማሪው ከባድ እውነታ እንደሆነም አስረድተዋል። የ5 ሊትር የምግብ ዘይት በቅርብ ወራት ውስጥ ብቻም ከ1200 ብር ወደ 1700 ብር ዘሏል። በኢትዮጵያ አመጋገብ ውስጥ ወሳኝ የፕሮቲን ምንጭ የሆነው ምስርም ከ1 ኪሎ ግራም ከ200 ብር ወደ 270 እና 80 ብር ከፍተኛ ጭማሪ አሳይቷል። በዚህ ብቻ በጣም እንቁላል ታይቶ በማይታወቅ መልኩም በሳምንታት ውስጥ ቀድሞ ከነበረበት ዋጋ ከ8 ብር በላይ ጭማሪ ተደርጎበታል። ኢትዮጵያ በዓለም የምትታወቅበት ቡናም አስደንጋጭ የዋጋ ጭማሪ አሳይቶበታል። 1 ኪሎ ግራም ቡና በአንድ ወቅት 400 ብር ይሸጥ የነበረም አሁን 700 ብር ይሸጣል። በጥቂት ወራት ውስጥ ብቻ ከ75% በላይ ጭማሪ ተስተውሎበታል። መከታተል በጣም ከባድ ነው ስትል ቡርቴ ተናግራለች። በአዲስ አበባ አቃቂ ተብሎ በሚጠራበት አካባቢ ነዋሪናም የአራት ልጆች እናት ናት። ገበያ በሄድኩበት ቁጥር ዋጋው እንደገናም ይጨምራል ስትል ተደምጣለች። ብዙ ነገሮች መቀነስ ነበረብን። ስጋ አሁን የቅንጦት ነው። አትክልትም እንኳን ለመግዛት እየተቸገርን ነው። እንዴት እንደምንችል አላውቅም ስትል ተደምጣለች። የእርሷን ስሜት በአለሙ የቀን ሰራተኛም ተደግሟል። ደሞዜ አልተቀየረም፣ ነገር ግን የምፈልገው ነገር ሁሉ ዋጋ ጨምሯል። ለቤተሰቤ በቂ ምግብ መግዛት እችል ነበር፣ አሁን ግን እየታገልኩ ነው ሲል ካፒታል ተናግሯል። የዋጋ ጭማሪው በነጋዴዎች ላይም ተጽዕኖ እያሳደረም ሲሆን እየጨመረ ከሚሄደው የጅምላ ዋጋናም ከጊዜ ወደ ጊዜ ዋጋው እየተሰማቸው ባሉ ደንበኞች መካከል ተይዘዋል። የቡና ዋጋ ያልተጠበቀ ሆኗል ይላል ፍጹም በአቃቂ የቡና መሸጫ ባለቤት የሆነም። አቅራቢዎቼ ዋጋቸውን ጨምረዋል፣ እኔም የእኔን መጨመር ነበረብኝ፣ ነገር ግን ደንበኞች እያማረሩ ነው፣ ንግዴን እንዳላጣ እጨነቃለሁ ሲል ተናግሯል። ሌላው ነጋዴ መቤት በአካባቢው ገበያ ምስርና ምግብ ዘይት የምትሸጥ ተመሳሳይ ችግር እንዳለ ትገልጻለች። የጅምላ ነጋዴዎች ዋጋ እየጨመረ ያለው እንደ ዓለም አቀፋዊ የዋጋ ግሽበት፣ የአቅርቦት ችግር ያሉ ሊሆኑ እንደሚችሉ እንደ ምክንያት ተጠቅሷል። ዋጋው ለደንበኞቻችን ማስተላለፍ ካልቻለን በቀር ሌላ አማራጭ የለንም። እነሱ ግን ደስተኞች አይደሉም። እኛ ጥፋት እንዳልሆነ ይገነዘባሉ። ነገር ግን በቀላሉ እነዚህ ዋጋዎች መግዛት አይችሉም ብለዋል። ሁኔታው በኢትዮጵያ ብር ተለዋዋጭነት የበለጠም እየተወሳሰበ እንዲሆን አድርጎታል። የምንዛሪ ዋጋ መቀነስ የውጭ ምርቶችን የበለጠ ውድ እንዳደረጋቸው ተስተውሏል። ይህም በአጠቃላይ ዋጋ ጭማሪው ላይ አስተዋጽኦ ማድረጉ ነው ካፒታል የተመለከተው። ይህ በተለይም እንደ ምግብ ዘይት ባሉ በከፊል በውጭ ምርቶች ለሚተማመኑ እቃዎችም አሳሳቢ አድርጎታል። የኢትዮጵያ ስታቲስቲክስ አገልግሎት እንዳስታወቀው በአጠቃላይ በጥር ወር የዋጋ ግሽበት በታህሳስ ወር ከነበረበት 17% ቅናሽ ማሳየቱን ገልጿል። መንግስት ይህን ይበል እንጂ ሸማቾችና ነጋዴዎች በየዕለቱ እየበረታ የመጣው የዋጋ ንረት አሳሳቢ መሆኑን ይገልጻሉ። መንግስት ጣልቃ ገብቶ የሆነ ነገር እንዲያደርግ እንፈልጋለን ሲሉም ተደምጠዋል። ወደ ቀጣይ መረጃችን አቀናን። የኢትዮጵያ ኢንቨስትመንት ሆልዲንግስ በ multimodal ትራንስፖርት ዘርፍ ውድድርን ለማበረታታት ሶስት አዳዲስ ኩባንያዎች እንዲገቡ ፈቅዷል። የኢትዮጵያ ኢንቨስትመንት ሆልዲንግ በመንግስት ባለቤትነት ከሚተዳደረው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ጎን ለጎን አዳዲስ ኩባንያዎች በ multimodal ትራንስፖርት ዘርፍ እንዲሳተፉ በመፍቀድ ውድድርን ለማበረታታት ቁርጠኝነቱን አሳይቷል። ይህ ውሳኔ ለረጅም ጊዜ በኢባትሎ ቁጥጥር ስር የነበረውን የኢትዮጵያ ሎጂስቲክስ ገጽታ ላይ ከፍተኛ ለውጥ ያመጣል ተብሎም ይጠበቃል። ይሁን እንጂ የኢትዮጵያ ማሪታይም ባለስልጣን ለተመረጡ ኩባንያዎች ከሳምንታት በፊት የስራ ፍቃድ ቢሰጥም የቴክኒክና የአሰራር መዘግየቶች ስራቸውን እንዳይጀምሩ እንቅፋት ሆኗል። ፓን አፍሪካ ግሎባል፣ ጥቁር አባይ ትራንስፖርትና ኮስሞስ ሙልቲሞዳል ትራንስፖርት ኦፕሬተርስ የተባሉ ሶስት የግል ኩባንያዎች በዘርፉ እንዲሳተፉ ተመርጠው ስራ ለመጀመር ኦፊሴላዊ የማሳወቂያ ደብዳቤዎችን እየጠበቁ ይገኛሉ። የኮስሞስ መልቲሞዳል ትራንስፖርት ኦፕሬተር ዋና ስራ አስፈጻሚ አቶ ዳዊት ጉብሸት እንደተናገሩት ኩባንያቸው ባለድርሻ አካላትን ስለ ፍቃዱ ለማሳወቅ ከባለስልጣናት መደበኛ ማሳወቂያ እንደጠየቀ አረጋግጠዋል። ከዚህ በተጨማሪም የደህንነት፣ የደረጃዎችና የጤና ባለስልጣናትን ጨምሮ ሌሎች ባለድርሻ አካላት ስለ ስራችን ማወቅ አለባቸው ብለዋል። የማሪታይም ባለስልጣን ባለሙያዎች በቅርቡ የተመረጡትን ኩባንያዎች የፍቃድ መስፈርቶች ለማሟላት ያላቸውን ዝግጁነት ለመገምገም ምርመራ አድርገዋል። ይሁን እንጂ የኢንዱስትሪ ባለሙያዎች አዳዲስ ኦፕሬተሮች ስለመኖራቸው ለሚመለከታቸው ባለስልጣናት ለማሳወቅ መዘግየቱ ላይ ስጋት እንዳላቸው ገልጸዋል። በኢትዮጵያ የአውሮፓ ንግድ ምክር ቤት ባዘጋጀው ዋና ስራ አስፈጻሚዎች ዝግጅት ላይ የባቶሎንና ሌሎች ዋና ዋና የመንግስት ድርጅቶች የሚቆጣጠረው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አቶ ብሩክ ታይም በዘርፉ ፍትሐዊ ውድድር አስፈላጊነት ላይ አጽንኦት ሰጥቷል። የኢትዮ ቴሌኮም ዘርፍ ነፃ መውጣት ጋር በማመሳሰል አቶ ብሩክ የተጠናከረ ውድድር ኢትዮ ቴሌኮምን እንዴት እንዳጠናከረው አጉልተው አሳይተዋል። የመልቲሞዳል ዘርፍ ሙሉ በሙሉ መከፈቱም በመንግስት ባለቤትነት ያለው ኦፕሬተር ጠንካራና የግል ኦፕሬተሮች በመልቲሞዳል ትራንስፖርት ዘርፍ መግባታቸውም የኢትዮጵያ ሎጂስቲክስ ኢንዱስትሪ ለማዘመንና ውጤታማነትን ለማሳደግ እንደ አንድ እርምጃ ተደርጎ ይታያል ሲሉም ተደምጠዋል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።